የወያኔ ጸረ ሕዝብ ስርዓት በሕዝባችንና በአገራችን ላይ የፈጸማቸው በደሎች ከባህር በጭልፋም። ወያኔ 17 ዓመታትን የተካሄደውን መራራ የጭቁን ሕዝብ ትግል ተንተርሶ የኢትዮጵያን ቤተ መንግሥት ከተቆጣጠረ በኋላ በአገራችን ከፍተኛውን የስልጣን ወንበር ላይ ተደላድሎ በመቀመጥ ኢትዮጵያን ለ25 ዓመታት እየገዛ ባለበት ጊዜ በታሪክ ታይቶ የማይታወቅ ከፍተኛና አስከፊ የፖለቲካ፣ የኢኮኖሚና ማህበራዊ ምስቅልቅሎች ምክንያት ሁሉም የህብረተሰብ ክፍሎች ጎሳ፣ ጾታ፣ ቋንቋ፣ ዕድሜ፣ ሃይማኖት ሳይለይ በከፍተኛ ሁኔታ ህዝቡ ሀገራዊ ስሜት እንዳይኖረው በሀገሩ ላይ የባዕድነት ስሜት እንዲሰማው ይባስ ብሎም ሀገሩን ጥሎ እንዲሰደድ አስገድደዋል። እምባገነኑና ፋሽስታዊው የወያኔ ቡድን በኢትዮጵያ ህዝብ ላይ በጉልበት እጅግ በጣም ኋላ የቀርና የህዝብን ጥቅም የሚያስጠብቅ የአገዛዝ ስርዓት በመጫን የስልጣን ዕድሜውን ማራዘም፣ አገር የመፈራረስንና ኢትዮጵያዊነትን ታሪክና ባህልን የማጥፋትና ተልእኮውን መፈጸም፣ የህዝብና የሀገር ሀብት የመዝረፍ መጠነ ሰፊ በሆነ ሁኔታ እየፈጸመ ይገኛል። ህዝቡን በጠመንጃ በመስፈራራት ከታች የተዘረዘሩትን ተፈጥሮአዊና ህገ መንግስታዊ መብቶችን በቀጥታም ሆነ በተዘዋዋሪ በመከልከል የባንዶችና የሌብነት ተግባሩን ፈጽመዋል፣ በመፈጸም ላይም ይገኛል።
መሬት አስተዳደር የሚባለው የኢትዮጵያ ግማሽ መንግስት ሆኖ በድጋሚ ወረዳ አስተዳደሮች እነሱን አቀፍ በመሆን እኔ አመልካች እኔ በስም አቶ አሳብያ ዩሱፍ መሬቴን እንዲሰጠኝ ያላግባብ የሄደ ስለሄደብኝ ብዬ ለወረዳው ሳቀርብ ወረዳው አይ ምላሽ አይሰጠዎትም ይልና ማመልከቻዋን ይቀበልና አባት ሂድ ውጣ ይለኝ ነው የሚለኝ። ከ89 ጀምሬ ከማህበራዊ ፍርድ ቤት እያለቀስኩ እሄዳለሁ። ይችን ታህል መሬት የለኝም እኔ ተገበርኩበት ተኖርኩበት መሬት ማለት ነው።
እኔ ጨረቃ ቤት ኬንዳ ወጥሬ እቀመጥ ነበር። ጨረቃ ቦታ ላይ ያው ጨረቃ ቦታ የተባለው አሰጣጣቸው አንጻር ነው። ለአንዱ ስለሚያጸድቅ ለአንዱ ስለሚነሱ ጨረቃ ቦታ ተብሏል። አሰራሩ ትክክል አይደለም። ለአንዱ የሚጸድቀው ምንድን ነው? ለአንዱ የማይጸድቀው ምንድን ነው? ምን ስለሆነ ነው? ዜጎች አይደለንም? ስንናገር ተቃዋሚ ቀስቃሽ እንዲህ ስትለን ምንድን ነው የምትሆነው? አንተ እየባስክ ተቃዋሚ ነው የምትሆነው። ግን ይሄ ሰው እኮ የሚነግረን እኮ ልማት ነው፣ ይሄ ሰው እኮ ይሄ ነው የሚለን ከሆነ እየተስማማን እየተወያየን እንሄድበት ነበር። ግን ተቃዋሚ ተብያለሁ፣ ስብሰባ ማቆም ያለው ስብሰባ እንኳን ሲጠራ የሚያጨበጭብላቸውን ነው የሚጠሩት፣ የሚናገራቸውትን አይጠሩም። አመሰግናለሁ።
ምንድን ነው ችግሩ? እኔ ዜጋ አይደለሁም? ምን አድርጌ ነው? ምን አድርጌ ነው? እኔ ምን ፈጥሬ ነው? የኔ ቦታ ሳይለካ ያ ሁሉ እየተለካ ነባር ይዞታ የኔ ሳይለካ ይሄ ቀረው ለምንድን ነው? ነው ወይስ ጠመንጃ ይዤ ጫካ እንድገባ ነው የሚፈልገው? ለምንድን ነው? ምንድን ነው? ቆይ እንዴት ነው የሚታሰበውስ? እንዴት ነው የምናስበውስ? እንዴት ነው ከንቲባ ጽሕፈት ቤት ውስጥ እንዴት ነው የሚያስበው ይሄን ጉዳይ? ሁለት ሶስት አራት ጊዜ አይደለም እግሬ እስኪነቃ ድረስ ሄጃለሁ። እኔ የሚፈልጉት ነገር ካለ በቃ አይሆንም እናፈርስብሃለን ከሆነ እላይ ላይ መጥተው ማፍረስ ይችላሉ። ሌላው ግን እኔ የቀበሌው አስተዳደሩ ላይ እና የቀበሌ ስራ አመራሩ ላይ ምንድነው ያየሁት ነገር፣ ስማቸውን እጠቅሳለሁ። አሁን ያሉ አመራሮች የ01 ቀበሌ አመራሮች በፍጹም ኃላፊነት መሸከም የሚችሉ አይደሉም።
የሩቅ ተስፋ ሰንቃ እመለሳለሁ እያለች የግፍ እጆች ላይ ወድቃ ሩቅ አስባ ቅርብ አደረች።
የሩቅ ተስፋ ሰንቆ።
እመለሳለሁ እንዳለ የግፍ እጆች ላይ ወድቆ ሩቅ ሲያስብ ቅርብ አደረ።
የእናት አባቱን ቤት ሲወጣ ሊቀይር በሰማይ በውሃ በበረሃው ምድር ድህነትን ሽሽት እርቆ ተሰዶ ያሰበው ሳይሞላ
እዛው ቀረ ነዶ።
ታዲያ ማነው ተጠያቂ ለወገኔ ስቃይ በዚህ በመከራ የሚለው አይዞ? አደራ ኢትዮጵያን አደራ፣ አደራ ወገኔን አደራ፣ ፈጣሪ ከኛ ጋር ይሁን፣ ይብቃችሁ በደል መከራ። አደራ ኢትዮጵያን አደራ፣ አደራ ወገኔን አደራ፣ ፈጣሪ ከኛ ጋር ይሁን፣ ይብቃችሁ በደል መከራ።
የሩቅ ተስፋ ሰንቃ እመለሳለሁ እያለች የግፍ እጆች ላይ ወድቃ ሩቅ አስባ ቅርብ አደረች።
የሩቅ ተስፋ ሰንቆ እመለሳለሁ እንዳለ የግፍ እጆች ላይ ወድቆ ሩቅ ሲያስብ ቅርብ አደረ።
እጃችን ይነሳ ለምሕረት ወደ ላይ።
ቢታገስ መዓቱ መከራና ስቃይ።
እንደ ቁስ ወደቀ ወገኔ ባሰ፣ መከራ ሲበዛ እያደር ገነነ።
ታዲያ ማነው ተጠያቂ ለወገኔ ስቃይ በዚህ በመከራ የሚለው አይዞ? አደራ ኢትዮጵያን አደራ፣ አደራ ወገኔን አደራ፣ ፈጣሪ ከኛ ጋር ይሁን፣ ይብቃችሁ በደል መከራ። አደራ ኢትዮጵያን አደራ፣ አደራ ወገኔን አደራ፣ ፈጣሪ ከኛ ጋር ይሁን፣ ይብቃችሁ በደል መከራ። አደራ ኢትዮጵያን አደራ፣ አደራ ወገኔን አደራ፣ ፈጣሪ ከኛ ጋር ይሁን፣ ይብቃችሁ በደል መከራ። አደራ ኢትዮጵያን አደራ፣ አደራ ወገኔን አደራ፣ ፈጣሪ ከኛ ጋር ይሁን፣ ይብቃችሁ በደል መከራ። ይብቃችሁ በደል መከራ። ይብቃችሁ በደል መከራ። ይብቃችሁ በደል መከራ። የሩቅ ተስፋ ሰንቃ እመለሳለሁ እያለች የግፍ እጆች ላይ ወድቃ ሩቅ አስባ ቅርብ አደረች።
ወያኔ የኢትዮጵያን ሕዝብ በዘር፣ በብሔር፣ በቋንቋ፣ በሃይማኖት፣ በቀለም ብሎም በጎጥ እንዲለያዩ ማድረግና ከፍተኛ የጥላቻ ፖለቲካ ቅስቀሳ በሕዝቡ ዘንድ ማሰራጨት፣ እርስ በርስ እንዳይስማሙ፣ አብረው እንዳይኖሩ አንድነት እንዳይፈጥሩ፣ በህብረት ማህበራዊና ፖለቲካዊና ኢኮኖሚያዊ ችግሮችን እንዳይፈቱ፣ የሀገር ውስጥና የውጭ ጠላቶቹን ለመታገል አቅምና ስምምነት እንዳያጎልብቱ በዘር ፖለቲካ እንዲወጠሩ ማድረግ፣ ከእያንዳንዱ ብሔረሰብና ሃይማኖቶችን ለሆዳቸው ያደሩትን ጥቂት ግለሰቦችን ቆንጥሮ እምነትህ፣ ቋንቋህ፣ ባህልህ፣ ጥቅምህ ተከብሮልሃል ብሎ በህዝብ ላይ መሳለቅ፣ በርካታ የህዝብን ተፈጥሯዊና ህገ መንግስታዊ ራሱ ባወጣውና በማያክብረው ህገ መንግስት መብቶችን የመናገር፣ የመጻፍ፣ የመሰብሰብ፣ በቡድን የመደራጀት፣ ሐሳብን በአደባባይ ወጥቶ የመግለጽ፣ በሀገሩ ላይ የመሬት ባለቤት መሆን፣ የፈለገውን እምነት መከተልና የመሳሰሉትን በኢትዮጵያ ተፈጻሚ እንዳይሆኑ ማድረግ ወይንም በመሸራረፍና ለጥቂት የወያኔ አባላት ደጋፊዎችና በጥቅም ለተዋዳጇቸው ብቻ ተፈጻሚ እንዲሆን ማድረግ፣ ታዋቂና ለወደፊት ለአምባገነኑና ለፋሽስቱ ለወያኔ ቡድን የስልጣን ቆይታ አደገኛ ሊሆኑ ይችላሉ ብሎ የሚያስባቸውንና በህዝብ ዘንድ ከፍተኛ ተቀባይነትና ታማኝነት ያላቸውንና አላቸው ብሎ የሚጠረጥራቸውን የተቃዋሚ የፖለቲካ መሪዎችን፣ አባላቶችን፣ ደጋፊዎችን፣ ምሁሮችን፣ መምህራኖችን፣ ጋዜጠኞችን፣ ዘፋኞችን፣ ነጻ አሳቢ ዜጎችንና በተለያዩ የዲሞክራሲያዊ ስርዓት ግንባታ ላይ የሚሳተፉ ግለሰቦችን ማስፈራራት፣ በእስር ማሰቃየት፣ በአካላቸውንና በስነ ልቦናቸው ላይ ጉዳት ማድረስ፣ ንብረታቸውን መውረስ፣ መዝረፍ፣ ማውደም፣ አስፈራርቶ ከሀገር እንዲሰደዱ ማድረግ፣ የት እንደደረሱ እንዳይታወቅ ማድረግ፣ መግደልና ሌሎችም የመሳሰሉ ወንጀሎችን በመፈጸም ሀገር የሚያፈራርስ ህዝብንና ሀገርን የማዋረድና የባንዳነት ተልእኮውን መወጣት፣ ለህዝብ ዲሞክራሲያዊ ስርዓት ግንባታ በጣም አስፈላጊ የሆኑ ለምሳሌ በሰብአዊ መብት፣ በመልካም አስተዳደር፣ በህግ የበላይነትና የመሳሰሉ ጉዳዮች ላይ የኢትዮጵያ ህዝብ መጠነኛም ሆነ ትልቅ ግንዛቤ እንዳያገኝና እንዳይኖረው ተግተው በመስራት ህዝቡ በዲሞክራሲያዊ ስርዓቱ ግንባታ ላይ ምንም አይነት ተሳትፎ እንዳይኖረው ማድረግ፣ ስለ ሰብአዊ መብት፣ መልካም አስተዳደር፣ የህግ የበላይነትን ለህዝቡ በማስተማርና በማስረጽ ላይ የተሰማሩትን መንግስታዊና መንግስታዊ ያልሆኑ ድርጅቶች፣ ነጻ ጋዜጦች፣ የራዲዮና የቴሌ ፕሮግራሞችን ሆን ብሎ የተለያዩ አፋኝና ሰንካላ ሰላማዊዎችንና የብዙሃንን መብት የሚያቋጩ የሌቦችንና የጥቂቶችን ቡድኖችን ስልጣን የሚያፋፋ ህጎችንና መምሪያዎችን አውጥቶ ለህዝቡ እንዳይደርሱ ማድረግ፣ በተጨማሪም በከፍተኛ ወጪ በማፍሰስ ከሀገር ውጭ የሚገኙ ኢትዮጵያውያን የሚያስተላልፏቸውን ጋዜጦች፣ የሬዲዮንና የቴሌ ፕሮግራሞችን ማፈንና ከነዚህም ድርጅቶች ጋር የሚሰሩትን ግለሰቦች ኮተት የሆነ የውሸት ክሶች በመደርደር በአሸባሪነት እየከሰሰ ህዝቡ መብቶችን እንዳያውቅና እንዳይጠቅም አድርገዋል። የኢትዮጵያን ህዝብ የሀገር የመሬትና የንብረት አልባ አድርጎ የወያኔ አባላት ብቻ የመሬትና የንብረት ባለቤት እንዲሆኑ ማድረግ፣ ሀገርንና መሬትን ለባዕዳንም መሸጥና ለጎረቤት ሀገሮችም ትላልቅ መሬቶችን ቆርሶ በመስጠትን በመሸጥ አሳልፎ መስጠት፣ እኛ በቅርጽና በመጠን የምናውቃት ታሪካዊ ኢትዮጵያን ማጥፋት፣ ህዝቡም በሀገሩ ላይ ስለ መሬት በጠመንጃ ማስፈራራት ምንም እንደማያዋጣ በጥጋብና በስድብ ንቀቱን መግለጽ፣ ሌላው የወያኔ ቡድን ኢትዮጵያን ታሪክ መካድ፣ አሳፋሪ በሆነ መልኩ ማቅረብ፣ ታሪክን መበረዝ፣ የፈጠራ ታሪክ መፍጠር፣ የኢትዮጵያን ህዝብ ባህል፣ ስብዕና፣ እምነት፣ ኩራት፣ ማንነት፣ ብሔራዊ እሴቱን፣ አንድነቱንና ብሔራዊ መግለጫዎቹን ማጥፋት፣ የኢትዮጵያን ታሪክ የወያኔን ታሪክ ብቻ አድርጎ በካድሬዎችንና ለሆዳቸው ባደሩት ተራ ግለሰቦች ገንዘብ ከፍሎ መጻፍ፣ ልክ እንደ ውጭ ጠላቶቻችን ኢትዮጵያዊነትን ማዋረድ፣ ማጥላላት፣ ማናናቅና የመሳሰሉትን አስነዋሪ የቅጥረኝነቱን ተግባር ፈጽመዋል። አሁንም እየፈጸመ ይገኛል። በብሔርና በጎጥ የተደራጁ ጥቂት የወያኔ ማፊያዎች የሌብነት ተግባራቸውን በከፍተኛ ሁኔታ ለማስፈጸም ወንበዴ ዘራፊ ድርጅት ማቋቋምና ህዝቡንና ሀገሪቱን መዝረፍ፣ መደህየት፣ ማስራብ፣ የብዩ ተመልካች ማድረግ፣ በዘመናዊ ቤት መኖር፣ የብዙ ቤቶች ባለቤት መሆን፣ ዘመናዊ መኪናዎችን መቀያየር፣ በመቶ ሚሊዮኖች የሚጨርስ ህንፃና ፋብሪካዎች መገንባት፣ ለወያኔ ብቻ የተፈቀደ እስኪመስል ድረስ ማግበስበስ፣ በጣም የከፋው ደግሞ ከሀገርና ከህዝብ የሚዘረፈው ከፍተኛ ሀብቶች ከኢትዮጵያ መሸሽና በተለያዩ የውጭ ሀገር ባንኮች መደበቅ፣ ይህም ሳያንስ በባዕዳን ሀገር በቢሊዮን የሚቆጠሩ ዶላሮችን አውጥቶ ህንፃ መገንባትን እንደ ጀብደኝነት ቆጥረዋል። የሀገሪቱን አንጡራ ሀብቶች ማዕድናትና የሰው ኃይል ጉልበትና እጅግ በጣም ሰፋፊ የእርሻ መሬቶችን እርካሽ በሆነ ገንዘብ ለባዕዳን አሳልፎ በመሸጥ የኢትዮጵያ ሕዝብ በሀገሩ ላይ የብዮ ተመልካች እንዲሆን ተደርገዋል። የኢትዮጵያ ሕዝብ ትክክለኛ፣ እውነተኛና ሚዛናዊ መረጃዎችን እንዳያገኝና በኢኮኖሚ፣ በማህበራዊ፣ በፖለቲካና በዲሞክራሲያዊ ስርዓት ግንባታ ላይ ቀጥተኛ ተሳትፎ እንዳይሆን ማድረግ፣ እኔ አውቃለሁ የሚነግርህን ብቻ ተቀበል ብሎ ህዝብን በወያኔ የመረጃ ማሰራጫዎቹ ማደንቆር፣ ትክክለኛ፣ እውነተኛና ሚዛናዊ መረጃዎችን ለህዝቡ የሚያደርሱትን የሀገር ውስጥና የውጭ ሀገር የመረጃ ተቋማትን፣ የግል ጋዜጦችን፣ ራዲዮዎችንና ቴሌቪዥንና ድህረ ገጾች መረጃዎችን ለህዝቡ እንዳይደርሱ ለማድረግ አታሚ ድርጅቶች መዝጋት፣ ፍቃድ መከልከል፣ ባለቤቶችን ማስፈራራት፣ ማሰር፣ ከሀገር እንዲሰደዱ ማድረግ፣ በሬዲዮና የቴሌቪዥንን የሚሰራጩትን መረጃዎች ከፍተኛ የውጭ ምንዛሬ በማፍሰስ ሞገዳቸውን ማፈን፣ በሽፍትነት፣ በወንብድነትና በገዳይነት፣ በዘራፊነት፣ በቅጥረኝነት እስካሁን በኢትዮጵያ ህዝብ ላይ ያደረሳችሁበትን ግፍና በደል ሳያንስ ህብረተሰቡን እስካሁን ካቀጣጠለው ሁሉንም አቀፍ ሰላማዊና ኢሰብአዊ የሆነ የናጽነት ትግል ለዘመናት ካልሆነ በስተቀር ላለፉ 25 ዓመታት ያየነውና የተገነዘብነው ወያኔ ወንበዴ ዘራፊ ለህግ የበላይነትን ለማስፈን ያለው ቁርጠኝነት፣ ያመጡት ሰላም፣ ብልጽግና፣ ዲሞክራሲ፣ የመጻፍ፣ የመናገር፣ በአደባባይ ተቃውሞ መካሄድ፣ የመሰብሰብ መብቶችን በአጠቃላይ ለመልካም አስተዳደርና ለዲሞክራሲያዊ ስርዓት ግንባታ እንደ ግብአት የሚጠቀሙትን የመገናኛ ብዙሃን ማስፋፋት፣ የተቃዋሚ ፓርቲዎችን ማጎልበት፣ የህዝብ በማህበራዊ ጉዳዮች የነቃ ተሳትፎ ማድረግ፣ ሶስቱ የስልጣን አካላት ከፓርቲ እጅ ንክኪ ነጻ መሆን፣ በእነዚህ ሁሉ ወያኔዎች ሲፈተሹ ምንም ሚዛን የሚደፋ ስራዎች አልሰሩም ወይንም ሆን ብለው ለመስራት አልፈለጉም። ወያኔ እየተከተለ የመጣ የድህነት ማጥፋት ፖሊሲና ስትራቴጂ ላለፉት 25 ዓመታት ተጨባጭ የሆነ ለውጥ ማምጣት አልቻለም። ለዚህም ውጤት አለማግኘት ዋነኛ መንስኤዎቹ የሀገራችን ነባራዊ ሁኔታ ያላገናዘበ ፖሊሲና ስትራቴጂ፣ የአስፈጻሚው አካላቶች የችሎታ ማነስ፣ የህዝብ አሰራሮችን ከፓርቲ አሰራር ለይቶ አለማስካሄድና ስር የሰደደ ሙስና ናቸው። የኢትዮጵያ ማዕከላዊ ስታትስቲክስ ኤጀንሲ ባወጣው መረጃ መሰረት በአሁኑ ጊዜ በአገሪቱ ውስጥ በከተሞች ያለው የስራ አጥነት ከመቶኛ 15 እንደሆነ ያሳያል። ድህነትም ከዛሬ 5 ዓመት ከነበረበት 39 በመቶ ወደ 29.6 በመቶ ዝቅ እንዳለ የመንግስት መረጃዎች ያሳዩናል። እነዚህ ቁጥሮች አሁንም አገሪቱ ውስጥ አስከፊ ችግሮች እንዳሉ ቢያሳዩንም ትልቁ ጥያቄ ግን እነዚህ መረጃዎች ምን ያህል ልክ ናቸው የሚለው ነው። ምክንያቱም የወያኔ የዜናና የመረጃ ድርጅቶች የሚያወጧቸው አሃዞች ህዝቡ በአይኑ ካየውና የዓለም አቀፍ ድርጅቶች ከሚያወጡት እጅግ በጣም የሚራራቅ ነው። ሌላው ምክንያት የምዕራቡ ዓለም ወያኔ ስልጣን ከያዘ ጀምሮ እስካሁን ድረስ በዓመት 3 ቢሊዮን ዶላርና 400 ሺህ ቶን የምግብ እህል እርዳታ ለኢትዮጵያ ይለግሳሉ። እጅግ የሚገርመው የወያኔ ቅጥፈት የተሳሳተ የኢኮኖሚ ፖሊሲና የራሱ ካድሬዎች የፈጠሩትን የኑሮ ውድነት በነጋዴው ህብረተሰብ ላይ ማልከኩ ሲሆን፣ በጣም አሳፋሪው ቅጥፈት ደግሞ የባንክ ብድር እንደፈለጉና በርካሽ የሚወስዱትን፣ ግብርና መዋጮ ከማይከፍሉትንና ገበያውን እንደፈለጉ የሚጨፍሩበትን የወያኔን የንግድ ድርጅቶችን እንደ ምክንያት አለመጥቀሱ ነው። ወያኔ ኢትዮጵያ ውስጥ ስልጣን በህዝብ ድምፅ ሳይሆን በጠመንጃ አስፈራርቶና እርስ በርስ አባልቶ ለመቆየት ያላቸውን ዓላማ በገሃድ አሳይተውናል። ሙስና በኢትዮጵያ ታሪክ አሁን ያለበት ዘግናኝ ደረጃ ደርሶ አያውቅም። ወያኔ እንከን የለሽ ብሎ ዕድሜ ልኩን የሚፎክርበት ነገር ግን ምንም ተጨባጭ ለውጥ ማምጣት ያቃተው የልማትና የእድገት ፖሊሲዎችና ስትራቴጂዎች ወያኔዎችና ጥቂት ለሆዳቸው ያደሩትን አጫፋሪዎቻቸውን ቢሊዮነርና ሚሊዮነር የሚያደርጉ ሲሆን፣ በተቃራኒው ደግሞ በመካከለኛና በድህነት ይኖር የነበረውን ህዝብ እጅግ ወደ ከፋ የድህነት አረንቋ ከተውታል። ይህም በከፍተኛ ሁኔታ አዳዲስ የተራቡ ሌቦችና በብዛት የሚላስ የሚቀመስ ድሆችንም ፈጥረዋል። የወያኔ አባላቶች የቀሩት ፖሊሲና አሰራር ሆን ተብሎ ዕድሜ ልካቸውን የህዝብና የሀገርን መብት እየዘረፉ እንዲኖሩ ተደርጎ ሲሆን፣ በስልጣን በቆዩባቸው ዘመናት ምንም አይነት ህጋዊና ተጠያቂነት ያለው የስራ ባህል ስላላዳበሩ፣ በስልጣንና በዘመናዊ ትምህርት ቤት ራሳቸውን ብቁ ስላላደረጉ፣ ከዘረፋ ውጭ ሌላ የህይወታቸውን ማቆያ የማይታያቸው ለሀገርና ለህዝብ ሸክም የሆኑ ዜጎች ሆነዋል። በወያኔ የታየው የመሬት ዘረፋ የወያኔ ሌብነት እርቃኑን የታየበት አጋጣሚ ነው።
እኔ እንኳን ውጭ ነው፣ ውጭ ምባል አይደለም። ጋይንት ተወልጄ ጋይንት ተወልጄ ካቢኔ ስለሌለኝ ነው። ካቢኔ አማች ስለሌለኝ ግን ለእናንተ ቢራ መስጠቱ አቀላል ነበረ። በየት አድርጌ ልግባ? በየት አድርጌ ልግባ? በየት አድርጌ ነው፣ እንዴት አድርጌ ነው ቢራውን ማጠጣቸው? እንዴት አድርጌ ነው? ቀላል ነው። ከኔ የሚጠየቀው ኩታ ነበር። ከኔ ብር አይጠየቅም ነበር።
አንዲት ያረባይ ቦታ ገዝቼ ያችን ቦታ ለመውሰድ ትግያ ተገጥሟል። የዛሬን አመት፣ ልክ አመቴ ማለት ነው። የዛሬን አመት አንዱ ወንድሜ ቆርቆሮ ከአንዱ ወገን እንጨት አንጥቼ ያችን ቦታ ወድቃ ሰራሁኝ። ቆመው መስሪያ ፍቃድ ሰጥተው አስረክተው አስመክተው ሰጥተው ሲያበቁ ውሃ ልክ በምሰራበት ጊዜ መዘጋጃው ራሱ መሐንዲስ ይዞ መጥቶ የሰበሰባቸው ሰርቬዎች አሉ። እነዚያን ይዞ መጥቶ የተቸከለውን ችካል ነቅሎ ከደ፣ ውሃ ልኩ እንዳይሰራ። ለምን? ከዚያ ውስጥ ለዚያ ሰውዬ ወገን አለ፣ ያክስት ልጅ አለ፣ ምክትሉ ራሱ አብሮ ቁሞ ለክቶ መክቶ የሰጠው ቀበሌ ወደ ኋላ ሸሸኝ፣ ወደ ኋላ ሸሸኝ። እስካሁን ድረስ ውሃ እየገባበት ውሃ እየሞላበት አለ። ሀርኩኝ ዝሆን። ዝሆን ሄጄ መሐንዲስ መጣ መንገዱን ሊሰራ። የዚችን ሴትዮ ቦታ ዋሽታ ነው፣ ሂደህ አይተህና ተባለ። መጥቶ ሊለካ መንገድ ላይ ቢዘረጋ በህግ አምላክ በይው አላት። የፍርድ ቤት ፍቃድ አልያዝክም አገባም አለችው። ተመልሶ ያ መሐንዲስ ወጥቶ ሄደ። ሀዛ አንስቼ ካከሰስኩ አመቴ ነው። አመት ሙሉ ስቀመጥ ሀፍርድ ቤቱም ጋር አናከሱኝ፣ እንኳን ለሌላው ቀርቶ ሀፍርድ ቤትም ጋር አናከሱኝ። በፍርድ ቤት በመሐንዲስ ምስክርነት ተፈርዶ ሄደ። አፈረሰባቸው ከፍተኛ ፍርድ ቤት። አፍርሶበት ቢመጣ በቀደም እንደ ይኸው የክልልም የፌዴራልም መጥተው ውለዋል። ጥያቄ ስጠይቁዬ ፋይሌ ነበር ብሄድ በተሟገትኩበት በአመቴ ወኪልነት በፍትህ ሞልታ እየተሟገተችኝ እንደገና ለዚያች ለወኪሊቱን አቅርቢ ለማለት ሄደሽ አንቺ ወረቀቱን ስጭ እንጂ እሱ አከድም አለኝ። ለምን አልኩት። ለምን ወኪልነት ሞልታለኝ። ወኪልነት ካሞላኝ እሷ ታንጣው እንጂ እኔ አልሄድም አልኩት። ነይ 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 አለኝ። አለ የፍርድ ቤት ሰራተኞች ቁጭ ብለው ደጅ ወጥቶ ኳስ እየተጫወተ ነው። ነይ ግቢ አለኝ። አምጣልኝ አላት። እሺ እመጣለሁ፣ ህግ ነው አልኩት። ወደ ሰብሳቢ ዳኛው ልሄድ የነበረውን አቤቱታ ላቀርብ ገባሁ። እንደ ፍየል ግልገል ወዲያው ገብቼ ወዲያው ታስሬ ወህኒ ቤት ወረድኩ። ለ3 ወር፣ ለ3 ወር ወህኒ ቤት እሰሯት ተብዬ ወረድኩኝ። እውት ራብ አለንጋ ተገርፌ የራብ እንትን ድንጋይ የሀብታም ድንጋይና የሀብታም አፈር እየተሸከምኩ አቆይቼ በቁመናዬ ሊሸጡት ምን አለኝ ራሱ መዘጋጃው፣ ስትፈልጊ አንጪ ካርታሽን፣ የተቀር በአየር ላይ ነው እንትን የምናወጣበት አለኝ። ሲለኝ አይ አልሰጥህም፣ ሰማይ ዝቅ መሬት ከፍ ይበል፣ ህይወቴ ከዚህ በታይ ሳገባ ካርታዬንና ካርኔን አልሰጥህም አልኩት። 38 ዓመት የገበርኩበት ለምን ሀጎኔ ካቢኔ አለች፣ ሀዚያይ ቦታ እንዳይገቡ ነው ይሄን ሁላ የሚያደርጉኝ። ያቺ በወዲያ ጎን ያለችው ካቢኔ ናት። ከመሀል ላይ ያለችው የመዘጋጃ ወንድም ሚስት ናት። የኔም ቦታ ነጥቀው ለመስጠት ነው እንዲህ የሚያደርጉት። ጋይንት ላይ ያለ ተጽዕኖ ለመንግስት ይታይ።
ሲሸኝ ጊዜን ወልዶ አመት ሲያልፍ መዓት ወልዶ ይህንን ሳይሰጋሁና መኖር ፈራ እንደገና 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 መኖር ፈራው እንደገና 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 መኖር ፈራው እንደገና። የጊዜ ቅጣት ፈር ያደረገኝ ጉማዝሎ ሰማይ ቀኑን ከበደኝ ወይ አንዴ አይዘንብ ወይ አያባራ ዘንድሮስ ውሃ እሳትን ፈራ። የጊዜ ቅጣት ፈር ያደረገኝ ጉማዝሎ ሰማይ ቀኑን ከበደኝ ወይ አንዴ አይዘንብ ወይ አያባራ ዘንድሮስ ውሃ እሳትን ፈራ። አይ ጊዜ አቤት ጊዜ ድብቅ ጊዜ ከንቱ ጊዜ አይ ጊዜ አቤት ጊዜ ድብቅ ጊዜ ከንቱ ጊዜ። ጊዜ ሲሸኝ ጊዜን ወልዶ አመት ሲያልፍ መዓት ወልዶ ይህንን ሳይሰጋሁና መኖር ፈራ እንደገና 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 መኖር ፈራ እንደገና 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 መኖር ፈራ እንደገና። ጊዜ ሲሸኝ ጊዜን ወልዶ አመት ሲያልፍ መዓት ወልዶ ይህንን ሳይሰጋሁና መኖር ፈራ እንደገና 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 መኖር ፈራ እንደገና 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 መኖር ፈራ እንደገና። መኖር ፈርቼ ተሳቅቄያለሁ፣ ዳግም ውልደቴ ላንተ ትቻለሁ። ክፉ አታሳየኝ ጥራኝ አምላኬ፣ አዘጋጅልኝ ቤቴን በልኬ። መኖር ፈርቼ ተሳቅቄያለሁ፣ ዳግም ውልደቴ ላንተ ትቻለሁ። ክፉ አታሳየኝ ጥራኝ አምላኬ፣ አዘጋጅልኝ ቤቴን በልኬ። አይ ጊዜ አቤት ጊዜ ድብቅ ጊዜ ከንቱ ጊዜ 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 አይ ጊዜ አቤት ጊዜ ድብቅ ጊዜ።
በወያኔ የስልጣን ዘመን በሀገራችን በደልና ምሬት እጅግ በዝተዋል።
ስር የሰደደው ወያኔ ሰራሽ ደህንነትና ጉስቁልና ከመቼውም በባሰ መልኩ በመላው አገሪቱ ተንሰራፍተዋል። እስርንና ሰቆቃ የኢትዮጵያውያን የዕለት ተዕለት ክስተቶች ሆነዋል። ሕገ መንግስቱን በኃይል ለመናድ ሲያሴሩ ደርሼባቸዋለሁ በማለት የውሸት ክስ ይመሰረትባቸውና በውሸት የተቀነባበረ የሰው የቪዲዮና የጽሑፍ መስረጃና ምስክር ቀርቦ እስር ቤት መወርወር እንደ መደበኛ የህይወት እንቅስቃሴ ከተቆጠረ ሰነበተ። ሰላማዊ ዜጎችን፣ ለናጽነታቸው የሚታገሉትን ግለሰቦችና ቡድኖች፣ ስለ ናጽነት፣ ፍትህና እኩልነት የሚጽፉትንና የሚያዜሙትን በአሸባሪነት እየተፈረጁ ለስቃይ መዳረጋቸው ዘውትር በወያኔ የመገናኛ ብዙሃን በየቀኑ የምንሰማው የምናየው ድራማ ሆነዋል። በከተማችን የሚከሰቱ ከባድ ወንጀሎችን፣ ሽብሮች በወያኔ ደህንነቶች ሆን ብለው የተቀነባበሩ መሆናቸውን ዓለም የመሰከረውና ፀሐይ የሞቀው ጉዳይ ነው። ዛሬ ኢትዮጵያውያን በሀገራቸው ላይ እንደ ዜጋ መንቀሳቀስና በመረጡት ቦታ ህይወት መስርቶ መኖር የማይቻልበት ስርዓት ላይ እንገኛለን። ወያኔ ስልጣን በጠመንጃ ኃይል ከያዘ ጊዜ ጀምሮ የስልጣንና የዘረፋ ዕድሜውን ለማራዘም በኦርቶዶክስ ሃይማኖትና በክርስቲያን፣ በእስልምና እምነትና አማኞች ላይ በድፍረት የማያቋርጥ ጥቃት እየፈጸመ እንደሚገኝ የወቅቱ አሳፋሪ ድርጊቶች ናቸው። እንግዲህ ወያኔ በቀጥታም ሆነ በተዘዋዋሪ ከላይ የተዘረዘሩ ወንጀሎችና ከዛ በላይ በሙሉ ላለፉት 25 ዓመታት ፈጽመዋልም አስፈጽመዋልም። አሁን ከ25 ዓመት በኋላ ዲሞክራሲያዊነትን ለማላበስ አልቻለም። ይልቁንም የአፈና ስርዓቱን በተለያዩ ዘዴዎች በማጠናከር አምባገነናዊነቱን ይበልጥ አግዝፈውታል። እውነታዊ ሆኖ ሳለም የስርዓቱ ሁነኛ ባለስልጣን የኢትዮጵያን ሕዝብ ለዲሞክራሲ ብቁ አይደለም ማለታቸው 25 ዓመት ሙሉ ሲያስተዳድሩት የኖሩትን ሕዝብ አለማወቃቸውን የሚያሳይ ነው። የኢትዮጵያን ሕዝብ በቅርበት ለማየት ቢችሉ ሕዝቡ ምን ያህል ለዲሞክራሲ ቅርብ እንደሆነና በአንጻሩ ወያኔዎች ከዲሞክራሲ ምን ያህል እንደራቁ ለመገንዘብ በቻሉ ነበር። ወያኔ ከእንግዲህ ይህን ሕዝብ እንደፈለግኩ አድርጌ ገዛዋለሁ ብሎ የሚያስብ ከሆነ አወዳደቁን እንደሚያፍጥንለት ሊያውቀው ይገባል። ጨው ለራስህ ስትል ጣፍጥ ሆነዋል ጉዳዩ። እምባገነኖች እስከ ዕለተ ሞታቸው ድረስ በዛው በፈላጭ ቆራጭነታቸው አገዛዛቸውን ሊቀጥሉ ይመኛሉ። የሕዝብ ወገን የሆኑ ደግሞ አንዴ ከቆረጡ እምባገነኖችን ሳያሰናብቱ ትግሉን አያቆሙም። አሁን ሀገራችን ውስጥ ታጋዮችና አታጋዮች ተገናኝተዋል። ለማይቀረው ወሳኝ ድልም ሕዝብ ከተባበረ፣ በአንድነት ከቆመ ወሳኝ ኃይል እንደሆነ ይታወቃል። በመሆኑም ይህ ንቅናቄ መቀጠል አለበት። የኢትዮጵያን ሕዝብ ንቀውና ረግጠው ሲገዙ የኖሩት ዘመን እንደተለወጠም ለናጽነቱና ለብሔራዊ ክብሩ የተኛውንም መስዋዕትነት ለመክፈል የተዘጋጀ ትውልድ ኢትዮጵያ እንዳፈራች ሊገባቸው ያስፈልጋል። አምባገነናዊ ስርዓትን ገንብቶም ሕዝብን እየናቁና እያዋረዱ መግዛት ከአሁን በኋላ አያዋጣም። ለሁላችንም የሚበጀው በጊዜ ዲሞክራሲያዊ ስርዓት እንዲሰፍን የየበኩላችን ጥረት ማድረግ ነው። ዲሞክራሲያዊ ስርዓት ሳይሰፍን የሀገሪቱ ችግሮች ለመፍታት አይመክርም። ወያኔ ሊገነዘብ የሚገባው ለፓርቲውም ሆነ ለሹማምንቱ የሚበጀው ይኸው መሆኑ ነው። አለዚያ ወያኔ ሊቋቋመው የማይችለው ህዝባዊ ንቅናቄ በዛች ምድር ላይ በቅርቡ እንደሚመጣና ተነስቶ እንዳለ ለሰላምና ዲሞክራሲ ወዳጅ ሁሉ ግልጽ ነው። ይህ ነገር የተሰወረባቸው ወያኔና ጀሌዎቹ ብቻ ናቸው። ለሁሉም ልክ አለው።
ሄደ ሄደ እልም አለ ራቀ፣ ሀገር ወገኑን እንደናፈቀ። ሄደ ሄደ እልም አለ ሄደ፣ ሀገሩን ትቶ ተሰደደ። ቀረ እንደወጣ ቀረ እንደራቀ፣ ቀረ እንደወጣ ቀረ እንደራቀ፣ ቀረ እንደወጣ ቀረ እንደራቀ፣ ቀረ እንደወጣ ቀረ እንደራቀ። ያደገበት መንደር እየጠራው ባይመለስ ጭንቁን እየፈራ ሄደ እልም አለ ራቀ፣ ሀገር ወገኑን እንደናፈቀ። ሄደ ሄደ እልም አለ ሄደ፣ ሀገሩን ትቶ ተሰደደ። ቀረ እንደወጣ ቀረ እንደራቀ፣ ቀረ እንደወጣ ቀረ እንደራቀ፣ ቀረ እንደወጣ ቀረ እንደራቀ፣ ቀረ እንደወጣ ቀረ እንደራቀ። ያ የጥንቱ አንበሳ ልቡ